አማራና ቅማንት የሚባል የለም አለ። ትግሬና አማራ የሚባል የለም። ትግሬና ኦሮሞ፣ አማራና ኦሮሞ የሚባል አለ የለም? ነገር ለምን ትፈራላችሁ? በሉ እንጂ። ስለዚህ ጌታ ምን አለ? ህዝብ በሉ እንጂ። በምን ላይ ይነሳል? በህዝብ ላይ ይነሳል። የዛ ጊዜ ዘመኑ መድረሱን እወቁት። እርስ በርስ ከአንድ ማህፀን የወጣ፣ ከአንድ ማህፀን ተመልከቱ። ከአንድ ማህፀን የወጣ ማለት ምን ማለት ነው? ከአንድ ሀገር የተወለደ፣ ከአንድ ሀገር የተወለደ ደግሞ ከዚያም በለጥ ሲል ደግሞ ከአንድ ሀገር ከአንድ ባህል የወጣ አንድ ታሪክ ያለው፣ ከዚህ ደግሞ ሲያልፍ ደግሞ ተመልከቱ ከአንድ ሃይማኖትም የወጣ እየተበላላ ነው። ተመልከቱ፣ ህዝብ በህዝብ ላይ እየተበላ አሁን በዚህ ምን ልንባል እንችላለን እኛ? አንዱ አንዱን ስለ እንጀራ እየበላ የሚኖር፣ በአንዱ ጥቅም ላይ የአንዱ ኑሮ የሚመሰረት፣ አንዱን ገሎ የራሱን ኑሮ የሚያቀና፣ ሌላውን አጥፍቼ የኔን ዘር ከፍ አደርጋለሁ የሚል ይህ ምን ይባላል? ምን አለ እኮ አሌ ሎ ለዘየሐንጽ ሀገረ በደም፣ ሀገርን በደም ለሚሰራ ወዮለት ይላል መጽሐፍ። እስኪ በሉ ሀገርን በሉ በምን ለሚሰራ? በደም ለሚሰራ። በደም ለሚሰራ ማለት ምን ማለት ነው? ሌላውን አጥፍቼ ሀገሪቱን እኔ ተረክቢያት እኖራለሁ ብሎ የራሱን ዘር ብቻ የሚያገን ሰው ወዮለት ነው የሚለው መጽሐፍ ማለት ነው። ማናችንም ቢሆን እንዲህ አይነት ስግብግብ ካለን ወዮልን ነው የሚባለው። አንድ ፈላስፋ ነበረ፣ ይገርማችኋል እኮ አሁን ያ ፈላስፋ እኔ ያሳዝነኛል። እኔ እውነቴን ነው። እኔ በጣም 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 ነው የማዝነው። ስጋዊ ስለሆን ነው እንጂ የእኛ ነገር ያሳዝናል። ዲያብሎስ እንዴት እያባላን እንደሆነ እጅግ በጣም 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 ነው የሚያስደንቀው። አሁን ለምሳሌ አሁን አገር እየተበላላ ነው ያለ። እንግዲህ እንደምታውቁት እኔ ብዙ ጊዜ 2 3 4 5 ጊዜ አክሱም ሄጄ አውቃለሁ። በቃ እዚያ ያለው ምዕመን ይናፍቀኛል። እንደው ትግራይ ውስጥ ካህናትን የሚያከብር ሕዝብ ነው ያለ። ትዝ ይለኛል አንድ ጊዜ የህዳር ጽዮን ሄጄ አንድ ትልቅ እናት ጆሮአቸው ላይ ራሳቸው በሙሉ በሙሉ ወርቅ አለው። ጆሮአቸው ላይ ጣታቸው ላይ በሙሉ ወርቅ አለው። ትልቅ እናት ናቸው እና ዋዜማው ላይ አገኘኋቸው። አይ እማማ የሚቆርብ ሰው እኮ ወርቅ እንደዚህ አያበዛም ስላቸው ወዲያ ውልቅ ውልቅ አደረጉት። በአስተርጓሚ ነው እንጂ ደግሞ አማርኛ አይሰሙም፣ ከገጠር የመጡ ናቸው። እግዚአብሔርን የሚፈራ ሕዝብ ነበር ያለው። አዲያ ግን ዲያብሎስ የምንበላላበትን ሐሳብ እየፈጠረ አባልቶ ሊጨርሰን ነው። እግዚአብሔር ይሄንን ዲያብሎስ ሰብሮ የምንዋሃድበትን ጊዜ ያምጣልን። እርስ በርሳችን የምንተዛዘንበትን ጊዜ። ኢትዮጵያ እኮ ለብዙ የምትበቃ ሀገር ናት። ከአንድ ማህፀን ወጥተን አንድ ሀገር እያለን፣ በቂ ሀብት እያለን፣ በቂ ጸጋ እያለን፣ በቂ ታሪክ እያለን ለምን ተበላልተን እናልቃለን? እንደዚህ አይነቱ ነገር ሲመጣ ዘመኑ መቃረቡ የዘመን መፈጸሚያ ከመሆን ይሰውረን እግዚአብሔር። እግዚአብሔር በእውነቱ ከሰው በላይ የሚወደው ነገር አለ? የሞተ እኮ ለሰው ነው፣ የተሰቀለ ለሰው ነው፣ የተሰደደ ለሰው ነው። ሰውን ጠልቶ ገንዘብን መውደድ፣ ሰውን ጠልቶ ምን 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 ሊባል ይችላል? የምታየውን ሰው ሳትወድ እግዚአብሔርን የታይተው ትወደዋለህ ነው የሚለው መጽሐፍ። ስለዚህ ወገኖች እንብሰልና እንድንበላላ የሚያደርግ አጀንዳ እየፈጠረ በየዘመኑ ሆዳም አጀንዳ እያዘጋጀ እየሰጠ ከወገኖቻችን ጋርም አባልቶ ሊጨርሰን ነው። እነዚያንም ሐሳብ ክፉ ሐሳብ እንደው ይላል አሌ ሎሙ ለለ ይጽሕፉ መጽሐፈ እኩየ፣ ክፉ መጽሐፍ ለሚጽፉ ሰዎች ወየላቸው ሲበሉ ምናል በሞት ይበሉ። ክፉ መጽሐፍ ለሚጽፉ ሰዎች በሉ ትንቢተ ኢሳይያስ ምዕራፍ 5 ላይ ክፉ መጽሐፍ የሚጽፉ ማለት ምን ማለት ነው? ሕዝብ የሚያባላ አጀንዳ የሚያረቁ ተሰብስበው የፖለቲካ አጀንዳ ሊሆን ይችላል። ዘርን ከዘር የሚለይ፣ ሀገር የሚያጠፋ፣ ትውልድ ከራሱ ይልቅ ለሌላው እንዳያስብ የሚያደርግ፣ አልጠግብ ባይ እንዲሆን ሌላውን ገድዬ እኖራለሁ እንዲል የሚያደርግ ሐሳብ የሚቀርጹ ወዮላቸው። ግን እግዚአብሔር የእነዚህን ሰዎች ምክር መሻሩ አይቀርም። ጠቢብ ውእቱ ዘያረስዕ ምክረ መካሪያን፣ የመካሪዎችን ጥበብ የሚያስረሳ እግዚአብሔር ነው። አሁንም እግዚአብሔር ይሻርልን። መንግስት በመንግስት ላይ ይነሳል። እስኪ በሉ መንግስት በምን ላይ ይነሳል? ይህን ማብራራት ይጠበቅብኛል። እንደ አሁን ሰሞኑን በዓለም ላይ ብዙ ጦርነት አለ አይደለም? ለምሳሌ ማንና ማን ነው አሁን ጦርነት ያለ? ሩሲያና ማን? ዩክሬን አሉ። ከዛ ሩሲያን የሚደግፉ ሰዎች አሉ፣ ዩክሬንን የሚደግፉ ሰዎች አሉ አይደለም? ይኸው መንግስት በመንግስት ላይ ይነሳል። ተመልከቱ፣ መንግስተ ሮም በመንግስተ ይሁዳ ማለት ነው። ለጊዜው ግን መንግስት ከመንግስት ይጣላል፣ ሁሉም በራሱ ይፋጃል። በዚያ ጊዜ ዘመኑ መድረሱን እወቁ።